الحمد لله رب العالمين، وصلى الله وسلم على سيدنا محمد وعلى آله وصحبه وسلم. يقول النبي صلى الله عليه وسلم: ثلاثة لا يكلمهم الله ولا ينظر إليهم ولا يزكيهم ولهم عذاب أليم: المنان، والمنفق سلعته بالحلف الكاذب، والفقير المتكبر. ነቢያችን ዓለይሂ ሰላቱ ወሰላም ምን ይላሉ? ሶስት ሰዎችን አላሁ ስብሓነሁ ወተዓላ ላ ዩከሊሙሁም አይ ላ የስመዑነ ሚን አላህ ስብሓነሁ ወተዓላ ከላመን የሱሩሁም። ሶስት አይነት ሰዎች አላሁ ተዓላ የሚመረምራቸው ጊዜ፣ የሒሳብ ጊዜ የሚያስደስታቸውን ነገር አይሰሙም። ለምን? የተዋረዱ ሰዎች መሆናቸውን፣ ዓዛብ የሚጠብቃቸው መሆናቸውን ስለሆነ የሚያበስራቸው የሚያስደስታቸውን ነገር አይሰሙም። ያዕኒ ላ ዩከሊሙሁም ቢከላሚን የሱሩሁም፣ የሚደሰቱበትን ነገር አይሰሙም ማለት ነው። እንዲሁም ደግሞ ወላ የንዙሩ ኢለይሂም አይ ላ ዩክሪሙሁም፣ አላሁ ስብሓነሁ ወተዓላ ከፍ አያረጋቸውም። በል ዩሂኑሁም ወዩዚሉሁም፣ ያዋርዳቸዋል፣ ዝቅ ያረጋቸዋል። እንዲሁም ወላ ዩከሊሙሁም ካሉ በኋላ ነቢያችን ዓለይሂ ሰላቱ ወሰላም ምን አሉ? ወላ ዩዘኪህም፣ ከወንጀላቸውም ደግሞ አያጠራቸውም፣ እንዲያውም አሳማሚ የሆነ ቅጣት ይጠብቃቸዋል አሉ። እነዚህ ሶስት ሰዎች እነማን ናቸው? የመጀመሪያውን ሲገልጹ አልመናን አሉ፣ በሰጠው ሰደቃ የሚመጻደቅ ሰው። አንድ ሰው ለተቸገሩ ሰዎች ሰደቃን ከሰጠ በኋላ እነዚያን ሰዎች እኔ እንዲህ አላረኩልህም፣ አልሰጠውህም፣ ደሞ እኔ አይደለሁ ከድህነት ያወጣውህ፣ እንዲህ ስትሆን እኔ አይደለም የረዳውህ እያለ የድሃዎችን ቀልብ የሚሰብር በሰጠው ሰደቃ የሚመጻደቅ ሰው አላሁ ስብሓነሁ ወተዓላ ከፍ አያረገውም፣ ያዋርደዋል፣ አሳማሚ የሆነ ቅጣት ይጠብቀዋል። እንዲሁም ደግሞ የሒሳብ ጊዜ ከአላሁ ስብሓነሁ ወተዓላ የሚሰማው ነገር የሚያሳምመው እንዲሁም ቀለቅ ውስጥ የሚያስገባው ፍራቻ ውስጥ የሚያስገባው እንጂ የሚደሰትበትን ነገር አይሰማም አሉ። አላሁ ተዓላ በምንሰጠው ሰደቃ እንዳንመጻደቅ አዞናል። በሰጠው ሰደቃ የሚመጻደቅ ሰው አላሁ ስብሓነሁ ወተዓላ ሰዋቡን ያጠፋበታል። ጌታችን በቁርአን ላይ ምን ይላል? ያ አዩሃ አለዚነ አመኑ ላ ቱብጢሉ ሰደቃቲኩም ቢልመኒ ወልአዛ። እናንተ በአላህ ያመናችሁ ሆይ ሰደቃችሁን የሰጣችሁትን ሰደቃ ምጽዋት አታበላሹት፣ ሰዋቡን አታጥፉት ይላል። በምን? ቢልመኒ ወልአዛ፣ በመመጻደቅና እንዲሁም ደግሞ ሰዎችን አዛ በማድረግ የሰጣችሁትን ሰው እንዲህ አላረኩልህም እንዲህ አድርጌልህ እያላችሁ ያንን ሰው አዛ በማድረግ የሰጣችሁትን ሰደቃ ምንዳ አታበላሹ ይላል ጌታችን ስብሓነሁ ወተዓላ። ከለዚ ዩንፊቁ ማለሁ ሪአአ ናስ፣ ልክ እንደዚያ ገንዘቡን ለሰዎች ይዩልኝ ብሎ ሰዎች እንዲያዩለትና እንዲሰሙለት የሰዎችን ውዳሴና ምስጋና ፈልጎ ሰደቃ እንደሚሰጠው ሰውዬ እናንተ በመመጻደቅና ሰውየውን የሰጣችሁትን ሰው አዛ በማድረግ የሰደቃችሁን ሰዋብ አታበላሹ ብሎ አላሁ ስብሓነሁ ወተዓላ ከዚህ ነገር እንድንርቅ ያስታውሰናል። ወንድሞቼና እህቶቼ የመጀመሪያው ነቢዩ ዓለይሂ ሰላቱ ወሰላም የጠቀሱት ከሶስቱ ሰዎች አንዱ ይሄ ነው። ምን የሚያደርግ ሰው? በሰጠው ሰደቃ የሚመጻደቅ ሰው። ከዚህ ሐዲስ የመጀመሪያው ጫፍ የምንረዳው ነገር ምንድን ነው? አንድ ሰው ሰደቃ ሰጥቶ ለምን ከ10 ከ20 ከ30 ዓመት በኋላ አይሆንም ያን ነገር እያነሳ እኔ እኮ ነኝ የረዳው፣ እኔ እኮ ነኝ ከችግር ያወጣው፣ እኔ እኮ ነኝ ያገዝኩ፣ እኔ ነኝ እኮ ይሄን ያክል ገንዘብ የሰጠው፣ እኔ ነኝ እኮ ከችግር አውጥቼ በዚህ ደረጃ ላይ ያደረስኩ እያለ ያለምንም ሓጃ የሰጠውን ሰደቃ እየጠቀሰ የዚያ የተሰጠውን ሰውዬ ቀልብ የሚሰብር ከሆነ ይሄ ሰውዬ ትልቅ ወንጀል ላይ ወድቋል። ወልዒያዙ ቢላህ የቅያማ ቀን የሚያጋጥመው ውርደት ነው እንጂ ክብር አይሆንም ማለት ነው። ሁለተኛው ሰው ማን ነው? ነቢያችን ዓለይሂ ሰላቱ ወሰላም የጠቀሱት አልሙነፊቁ ሲልዓተሁ ቢልሐሊፊ ልከዚብ። አንድ ሰው የሚሸጠውን ሸቀጥ ወላሂ እያለ በውሸት እየማለ የሚሸጥ ከሆነ እየማለ በውሸት ይህን እኮ የገዛሁት በ100 ብር ነው፣ በቃ አንተ በ110 ብር ግዛኝ፣ ወላሂ በ100 ብር ነው የገዛሁት ይላል። እሱ የገዛው ይሄኔ በ50 ብር ነው፣ በ40 ብር፣ በ30 ብር ነው፣ ወይም ከዚያ ባነሰም ሊሆን ይችላል። የውሸቱን እየማለ እሱ የሚሸጠው ቢዳዓ የሚሸጠው ሸቀጥ እንዲሸጥለት የሚያረግ ሰው፣ ሰዎች እንዲገዙት የሚያረግ ሰው፣ ይህም የተረገመ መጥፎ ሰው ነው። ወልዒያዙ ቢላህ ከቅያማ ቀን ከሚቀርቡ ሰዎች ውስጥ መጥፎ ከሚባሉት ውስጥ አንዱ ነው ማለት ነው። ከአላህ ዘንድ ክብርን ሳይሆን ውርደትን የሚጠብቀው ይሄ ሰውዬ ምን እያደረገ ስለሆነ ሊአነሁ የሕሊፉ ቢልከዚብ በውሸት እየማለ የእሱን ሸቀጥ ለመሸጥ ብዙ ሰዎች ዛሬ ያደርጉታል። ወልዒያዙ ቢላህ በውሸት እየማሉ ምን ያደርጋሉ? እቃቸውን ያሻሽጣሉ። ሰዎች እየመጡ ይገዟቸዋል። አንዳንዱ የሙስሊም ኮፍያ አድርጎ ጺሙን አሳድጎ የሙስሊም ሀይአና አለባበስ ኖሮትም እንዲህ ያደረገ ሰዎችን የሚያታልላለ ወልዒያዙ ቢላህ። ይህም ሰውዬ ከባድ የሆነ ወንጀል ላይ የወደቀ ይሆናል። ለምን በእንዲህ አይነት ሁኔታ ላይ መማል አልየሚን አልገሙስ ያኒ ኃጢአት ውስጥ ወንጀል ውስጥ የሚነክር የሆነ መሐላ ይባላል። እንዲህ አይነቱን መሐላ የማለ ሰው ትልቅ ወንጀል ላይ ወደቀ ማለት ነው፣ እየዋሸ ስለሆነ። ሶስተኛው ሳ አልፈቂሩ ልሙተከቢር አሉ ነቢያችን ሰለላሁ ዐለይሂ ወሰለም፣ ድሃ ሆኖ የሚኮራ ሰው፣ ከድህነት ጋር የሚኮራ ምን ማለት ነው? መኩራት ማለት ሁለት ነገሮች ናቸው። አንደኛ ሐቅን አልቀበልም ይላል። ሐቅ ሲነገረው ሐቅነቱን እያወቀ አልቀበልም ይላል። ለምን? ተናጋሪው ደካማ ስለሆነ፣ ተናጋሪው ሕፃን ስለሆነ፣ ተናጋሪው ድሃ ስለሆነ፣ ተናጋሪው አካለ ጎዶሎ ስለሆነ በንቀት መልክ እያየው አይ አልቀበልም ይላል። ወልዒያዙ ቢላህ። ይሄ የመጀመሪያው የኩራት ቅርንጫፍ ነው። ሁለተኛው ጫፍ ደግሞ ሰዎችን መናቅ ነው። በድህነታቸው ምክንያት፣ በአካለ ጎዶሎነታቸው ምክንያት ወይም ደግሞ ከሱ ያነሰ ደረጃ ላይ ስላሉ ሚን ሐይሱል መዒሻ በአኗኗር ደረጃ የሚንቃቸው ከሆነ ይህም ሰውዬ ኪብር የሚባል አለበት። ለዚህ ነው ነቢዩ ዓለይሂ ሰላቱ ወሰላም ኩራት ማለት ረዱል ሐቂ ወገምጡ ናስ፣ ሐቅን አልቀበልም ብሎ ሐቅን መመለስና ሰውን መናቅ ነው ብለው ረሱል ዓለይሂ ሰላቱ ወሰላም ተናግረዋል። ኩራት ለሀብታምም ሆነ ለድሃው የተከለከለ ነው። ነገር ግን ድሃው ላይ ሲሆን አሸድ ነው አሉ። ምን ይላሉ ዑለማዎች? ከዚህ ሐዲስ የምንገነዘበው አልፈቂሩ ልሙተከቢር ብለው ነቢዩ ዓለይሂ ሰላቱ ወሰላም ከነዚያ ከሚዋረዱት ሰዎች ጎራ የመደቡት ከሶስቶች ውስጥ ለምንድን ነው አሉ? ሊአነሁ አሸዱ ዘንበን ሚን አልገኒይ ልሙተከቢር፣ ሀብታም ሆኖ የሚኮራውም ትልቅ ወንጀል አለበት፣ የዚህኛው ግን ይጨምራል አሉ። التكبر قبيح من الغني ومن الفقير፣ ሀብታምም ይኩራ ድሃም ይኩራ ሁለቱም ላይ አስቀያሚ ነው። لكنه أقبح من الفقير አሉ። ነገር ግን ድሃ ላይ ሲሆን ደግሞ የበለጠ የከፋ ነው አሉ። ስለዚህ ከነዚህ ከሶስቱም ሰዎች እንዳንሆን ተጠንቅቀን ራሳችንን ከዚህ ነገር እናርቅ። አላሁ ተዓላ በሰማነው የምንጠቀም ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።